እግዚአብሔርን እንባርካለን። ኢየሱሴ ኢየሱሴ ያስብለኛል፣ ዝም ማለት አልችልም የምትሉ ሰዎች tract አድያችኋለሁ። ውጡና አላስችላለኝ ስትሉ ጌታ ይባረክ። መዝሙር ብቻ ሳይሆን አሜን ወጥተን እናወራለን ስለ ኢየሱስ። በጣም ብዙ ሰዎች very encouraging የተሰጣቸውን እንትን ምንድን ነው tract የወሩን ሙጥጥ አድርገው ጨርሰው ልመና ውስጥ ገብተዋል እና አንዳንዶች ደጋግመው እየወሰዱ ነው ያሉት። More tract የምትፈልጉ ሰዎች በጣም ደስ ስለሚል ወንድሜ ማሪዮ ጋር ሄዳችሁ ማሪዮን ታነጋግራላችሁ። ሜዳ ላይ አናስቀምጥም ብለናል። ግልጽ ነው አይደለም? Seriously ሄደን ለሰዎች የክርስቶስን ማዳን ማውራት ስላለብን በዚህ ዓመት እሱን encourage አደርጋችኋለሁ። በዚህ ዓመት ደግሞ በዚህ በአዲሱ ዓመት የጀመርነውን መጽሐፍ ቅዱስ ማንበብ አዘውትረን የምናደርገውን ነገር እንቀጥላለን፣ እንዳትረሱ። ሳናውቀው ደግሞ ወሩ ግማሽ ደረሰ። አይገርምም? አሁን በቀደም አለ እንደዚህ ጋር ስንዘል የነበረው አዲስ ዓመት ብለን ግማሽ ሆነ እኮ አሁን። እና እግዚአብሔር ይባረክ። ደህና ናችሁ አይደል? ጌታ የተባረከ ይሁን። ወደ ጀመርነው ትምህርት እንሄዳለን። እንትኑን ርዕሱን ካወጣልኝ ደስ ይለኛል። Thank you ካሌብ። ጌታ የተባረከ ይሁን። በአብርሃም ሕይወት ላይ እየተነጋገርን ያለነው ነገር አለ። ሀሳቡ አንድ ነው፣ የተለወጠ ነገር የለም። ግን journey ውን አብረን እንድናይ ስለምፈልግ ዛሬ ትንሽ ለየት ባለ መንገድ ከአብርሃም ሕይወት የምንማረውን ነገር እንማራለን። ያለፈው ሳምንት ለተለየንበት ወይም ለተለየንለት እግዚአብሔር ለፈለገን ዓላማ ተለይቶ መኖር በሚል ነው አደል ያየነው። ለተፈለክበት ዓላማ በመለየት መኖር የሚል ነው። ይሄ ዋናው ሀሳብ ነው። እስከ መጨረሻው ድረስ ይዘነው የምንሄደው ለተፈለግንበት ዓላማ ተለይቶ በመኖር ውስጥ ያሉትን challenge ኦች አብረን እያየን ነው የቆየነው። Last week ደግሜ ወደ ኋላ አልሄድም። ያልነበራችሁ ሰዎች ካላችሁ ያንን ተከታተሉት። አብርሃም በዚህ journey ውስጥ challenge ኦቹ ሁለቱን challenge ኦች አብረን አይተናል። መንገድ ላይ ነገሩን ሊያስቀረው የነበረው ታራ፣ እንደገና ደግሞ ሽፋን ሆኖበት እግዚአብሔርን በሙላት እንዳያይ ጋርዶት የነበረውን ሎጥን አይተናል። ዛሬ ደግሞ ሌላ challenge እናያለን። እስከ ጥግ እስክንደርስ ድረስ ነው። የዛሬውን ደግሞ ታወጣልኛለህ። I hope ready ነው ብዬ አስባለሁ። ዛሬ ርዕሴ የምናገርበት ርዕስ ጠንከር ያለ ነው ትንሽ። ከጎናችሁ ያለውን ሰው ዞር በሉና በደንብ እዩት። ዝም ብሎ ማለት ትክ ብላችሁ እዩትና ዛሬ የምትሰማው መልእክት በሉት። አልሰማችሁም? ዛሬ የምትሰማው መልእክት በሉት። ጥርስህን በሉት ወይ ይነቅሰዋል በሉልኝ፣ ወይ ይነቅለዋል በሉት። ድገሙና ያንኑ ሰው ከነቀሰህ በሉት እየሳክ ትወጣለህ በሉት። ከነቀለው ግን እጅህን አፍ ላይ አድርገህ ትወጣለህ በሉት። አዎ ይሄ መልእክት ነው ራሱ። እንግዲህ እየሞካከሩ ይመስለኛል እዛ። ርዕሴ ዛሬ በአብርሃም ሕይወት ላይ እንድናየው የምፈልገው እግዚአብሔር የሚጠላው የአቋራጩ መንገድ በሚል ነው። ያሉ በደንብ ጻፉት። ይሄንን እግዚአብሔር የሚጠላው የአቋራጩ መንገድ። አሜን ነው። እግዚአብሔር አቋራጭ አይወድም። እናንተ ምነው ዝም አላችሁ? ገና ከርዕሱ። በዚህኛው ዘመን ይህን መልእክት እያሰብኩ ይህን መልእክት እያዘጋጀው ጠይቀው ጌታ ይባርክ። እስቲ በሉት ሁላችሁም አንድ ላይ መንገድ። እኔ እውነትም ሕይወትም ምንድን ነኝ ያለ መንገድ ነኝ ያለ። በቃ ሌላ መንገድ አይወድም ጌታ። እስቲ አሜን። ሌላ መንገድ በሞላ በቃ እግዚአብሔር አይወደው። ይሄኛውን መልእክት በጣም ያው የተነሳንበትን ከአብርሃምን ታሪክ አያይዘን ከአዲስ ኪዳን ጋር የዚህን ሀሳብ ዋናውን ማጠቃለያውን አብረን እንድናይ እፈልጋለሁ። መቼም መንገድ ሲባል፣ የአቋራጭ መንገድ ሲባል፣ እውነት ለመናገር ከኔ ጀምሮ የአቋራጭ መንገድ የማይፈልግ የለም። የአቋራጭ መንገድ አንዳንድ ጊዜ በጣም challenging ነው ካላሰብነው። አንድ ጊዜ ቴነሲ እያለሁ እንደ simple ምሳሌ በአእምሮዬ ስለመጣብኝ ነው። እና የሆነች የ3 የ4 ደቂቃ ማትሞላ ትራፊክ መብራት መታገስ አቅቶኝ በአቋራጭ ጅው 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 ብዬ ዘው ብዬ የሚፈልግበት ልሄድ ስል የባስ አታምጣ የሚባል ነገር አለ በኛ ሀገር አባባል። የ train ያልፍ ነበር። በቃ ገተረኝ ነው የሚባለው አይደል? እዛች ጋር ቁጭ ብዬ ሁለት ጸሎት፣ አንድ የንስሐ አንድ የማስተዋል ጸሎት ጸለይኩ። እና ምንድነው አቋራጭ ሁሉ ዋጋ ያስከፍላል አንዳንዴ። በተለይ በመንፈሳዊ ሕይወት በደንብ ጠንቅቃችሁ እንድትሰሙ ይፈልጋለሁ። ከአባታችን ከአብርሃም የምንማረው የአቋራጩ መንገድ በጣም ዋጋ ያስከፍላል። በእኛ ዘመን በዚህ ትውልድ ደግሞ ልብ ብላችሁ አይታችሁ እንደሆነ ይህን መልእክት እያሰብኩኝ አንድ ነገር ሳስብ የነበረው ነገር ምንድን ነው? እንደዚህ ዘመን እንደ መጨረሻው ዘመን እንዳለ ትውልድ ትዕግስት የጠፋበት ዘመን ያለ አይመስለኝም። እኔ ጋር ናችሁ? ሁሉ ሰው ትዕግስት ያጣበት ጊዜ ነው። እግዚአብሔርን መጠበቅ፣ እግዚአብሔርን መጠባበቅ፣ የእግዚአብሔር ቃል ዳዊት እንደሚለው ቆይቼ እግዚአብሔርን ደጅ ጠናሁት የሚለው ነገር I don't know በዚህ ዘመን ይሰበክ አይሰበክ አላቅም፣ ወይም ራሳችን ሰባኪዎቹ በዚህ ነገር ውስጥ እንኑር አንኑር አላቅም። ግን እኔ አሁን የእግዚአብሔርን ቃል plainly ነው የማወራው ያለ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እግዚአብሔርን በመተማመን በሉት አይዟችሁ የሚጠባበቁ ግን ኃይላቸውን ምን ያደርጋሉ? ያድሳሉ፣ እንደ ንስር በክንፍ በኃይል ይበራሉ፣ አይደክሙም፣ አይታክቱም ይለናል። ከመጠባበቅ ጋር እግዚአብሔርን በመጠባበቅ ውስጥ ስለሚገኝ በረከትና ሕይወት እንድናወራ እፈልጋለሁ። የአብርሃምን ሕይወት ስንመለከት አንዱ በአብርሃም ሕይወት ውስጥ የነበረው challenge ምንድን ነው ብላችሁ ብትሉ በአብርሃምና በሳራ ሕይወት ውስጥ የአቋራጩን መንገድ እንዲከተሉ የአቋራጩን መንገድ እንዲመርጡ ያደረጋቸው ምንድን ነው ብላችሁ ብትሉኝ መጠበቅ ደከማቸው፣ መጠበቅ ሰለቻቸው። ስለዚህ ይሄ ቋንቋ ብቻ አይደለም ወገኖቼ፣ ሁላችንም በዚህ ሕይወት ስለምናልፍ እንደ አማኝ መጠበቅ challenging ነው አይደለም? በጣም በቃ እኔ አሁን አንዳንዴ ስልክ አንድ ቦታ ላይ ደውዬ ማሽን ላይ ካደረጉኝ አልወድም። አንዳንዴ ፍቅሬ ታገስ ትለኛለች። 0 2 1 የማልነካው ቁጥር የለም ቶሎ እንትን እንዲያደርጉልኝ። ለምን በቃ ትንሹን ነገር እንኳን የምንታገስበት ትዕግስታችን ተሟጦ የሚያልቅበት ጊዜ አለ። የበለጠ ደግሞ በእግዚአብሔር ነገር ላሳስባችሁና ይህንን ትምህርት በጣም አጠንክሬ ልናገር እፈልጋለሁ። ወሳኝ ነገር ነው። እግዚአብሔር ደግሞ እንደሚናገረው እግዚአብሔርን በመጠባበቅ የሚጠባበቁ ምናቸውን ብሎናል። አንድ ቃል ላንብብና ወደ ዋናው መልእክቴ ላምጣችሁ። ዘጸአት ምዕራፍ 13 ቁጥር 17። በአዲሱ መደበኛ ትርጉም ካላነበባችሁት ይሄንን ሐሳብ አታገኙትም። ይሄ የምንባቤ መጀመሪያው መግቢያ ሐሳብ ነው። ምንድነው የሚለው? ዘጸአት 13:17 ፈርዖን ሕዝቡን በለቀቀ ጊዜ ይላል። በለቀቀ ጊዜ አቋራጭ ቢሆንም እንኳን ይላል። አቋራጭ ቢሆንም እንኳን እግዚአብሔር በፍልስጤም ምድር በሚያልፈው መንገድ ምን አላላቸው? አልመራቸው። ስለዚህ ይሄ principle ነው ለእግዚአብሔር። እኔ ዛሬ በነገራችን ላይ እንደ ትምህርት አድርጌ የምናገረው መርህ ነው የምሰጠው። መርህ ማለት ምንድነው? Principle ነው። Principle ወይም መርህ የምንላቸው ነገሮች አይለወጡም፣ ይለውጡናል እንጂ። በጣም አንድ ነገር የገባኝ ነገር ምንድነው? ብሉይ ኪዳን ላይ ያሉት principle ኦች በሞላ አዲስ ኪዳን ላይ አልተለወጡም። ለምን? Principle አይለወጥም በየትኛውም ዘመን። አትስረቅ እዛም አትስረቅ ነው፣ በብሉይ ኪዳንም አዲስ ኪዳንም አትስረቅ ነው አይደል እንዴ? ጌታ እኮ ልፈጽመው እንጂ ልሽረው አልመጣሁም ብሏል። አታመንዝር በብሉይ ኪዳንም አታመንዝር ነው principle።
አዲስ ኪዳን ላይ አታመንዝር ነው። እንደውም የእግዚአብሔር ቃል አዲስ ኪዳን ላይ አትይ ነው የሚለው አይደለም እንዴ? አትይ ነው፣ አትመኝ ነው። ወደ ውስጥ ከቶታል ጭራሽ። እነዚህ principle ኦች በእግዚአብሔር ቃል ላይ በየትኛውም ዘመን፣ በየትኛውም ወቅት፣ በየትኛውም season፣ በየትኛውም ዘመን፣ በየትኛውም እድሜ፣ በየትኛውም society ውስጥ አይለወጥም። የትኛውም ህብረተሰብ ሌብነትን approve አያደርግም። በየትኛውም ዘመን ላይ እኔ እንደ ምሳሌ የማነሳላችኋለሁ እና ዛሬ አንዳንድ ነጥቦች አንስቼ ላወራ የምፈልጋቸው እንደ principle ነው። እኔ የእግዚአብሔርን ቃል ሳጠና የእግዚአብሔር ቃል ወደ እኔ ሲመጣ ዝም ብሎ የእሁድ ስብከት ወይም ደግሞ የሆነ አንድ ጥሩ ሰባኪ፣ የተቀባ ሰባኪ የሚሰብከው የሚያስተምረው ትምህርት አነቃቅቶኝ እንዲያልፍ አልመኝም። ወይም በህይወቴ ሁሌ የማደርገው ነገር ቢኖር ምንድነው? Principle ነው የማደርገው። የህይወቴ መመሪያ ነው የሚሆነው። ከዛ በኋላ አንድ ጊዜ አንድ ሰው እንደሱ ብሎኛል። አማኝ አይደለም። አንድ ነገር አለኝ። I like መጽሐፍ ቅዱስን ማንበብ እወዳለሁ። It's an open book አለኝ። No, it's not an open book አልኩት። አይደለም፣ መጽሐፍ ቅዱስ ዝም ብሎ open book አይደለም። ለአንዳንድ ሰዎች መጽሐፍ ቅዱስ open book ነው ብለው እንደፈለጉ የሚያወሩበት ነገር አለ። አይደለም፣ መጽሐፍ ቅዱስ እንደሱ አይልም። የእግዚአብሔር ሰዎች በመንፈስ ተነድተው በመንፈስ የጻፉት ነው ነው የሚለን። እኔ ጋር ናችሁ? እና ይህ ሰው አንድ ነገር ያለኝ ነገር ምንድነው? I like to read መጽሐፍ ቅዱስን every now and then አነባለሁ፣ ምንም ችግር የለብኝም። ግን there is no way መጽሐፍ ቅዱስ የህይወቴ principle ነው አድርጌ መርህ አድርጌ መውሰድ ግን አልችልም አለኝ። አይ እኛ የምናነባው እኛ የዳንበት የእግዚአብሔር ቃል ግን የህይወታችን መመሪያ ነው። ኧረ አሜናችሁ ልስማ። የሆነ መጽሔት እያነበብኩ አይደለም። የሆነ የጥሩ ሰው ታሪክ እያነበብኩላችሁ አይደለም። መርህ ነው። ከአብርሃም ህይወት የምንማረው መርህ አለ። የማይለወጥ መርህ አለ። ግልጽ ነው አይደል የማወራው ነገር? ስለዚህ የእግዚአብሔር ቃል ዛሬ የማነሳው ሐሳብ እግዚአብሔር የሚጠላው የአቋራጭ መንገድ አለ። ስለዚህ እግዚአብሔር በዚህ አቋራጭ መንገድ ማንንም ማናችንንም ሊመራ አይፈልግም። አሜናችሁ እንደገና ልስማ። ሃሌሉያ። ስለዚህ መልእክቴን ስጀምር ትሄዱልኝና ወደ ክፍሉ ከመግባቴ በፊት ዘፍጥረት 16 ላይ ሂዱልኝ። ከዛ በኋላ ወደሚቀጥለው ነገር እንሄዳለን ቶሎ ቶሎ ብለን። ዘፍጥረት 16 ከቁጥር 1 ጀምሮ አብርሃም ሚስቱ ሶራ ልጆች አልወለደችለትም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምም እግዚአብሔር ልጅ እንዳልወለድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆነ ሄደህ ከአጋር ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። አብርሃምም በከነዓን ምድር ስንት ዓመት? 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊት አጋር አገልጋዋን አጋርን ሚስት እንድትሆነው ለባሏ ሰጠች። አብርሃምም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብርሃምን ለደረሰብኝ በደል ተጠያቂ አንተ ነህ፣ አገልጋዬ እቅፍ ውስጥ እንድትገባ እኔው ሰጠሁ። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። አብርሃም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላ ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴት ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መምጣቴ ነው ብላ መለሰች። የእግዚአብሔር መልአክ ወደ እመቤትሽ ተመልሰሽ ለእርሷ ተገዥላት አላት። ደግሞም መልአኩ ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። የእግዚአብሔር መልአክ በተጨማሪ እንዲህ አላት፣ እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል፣ ስሙም እስማኤል ትየዋለሽ። እሱም እንደ ዱር አህያ ይሆናል። እጁንም ባገኘው ሰው ሁሉ ላይ ያነሳል። ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹ ጋር እንደተጣላ ይኖራል። እስከዚህ ድረስ ያለውን ካነበብኩኝ ይበቃል። አሁን last week ባነሳነው ለተፈለገበት የተለየው አብርሃም በ journey ው ላይ፣ በመንገዱ ላይ challenging ነገር ካጋጠመው አንዱ ነገር ይሄ ነው ያጋጠመው። በጣም ከሚገርመኝ አንድ ነገር ልንገራችሁ። ምን ይላል? በከነዓን ምድር 10 ዓመት ከኖረ በኋላ ተስፋይቱ ምድር መጡ፣ ገቡ። ሳራና አብርሃም ገብተው 10 ዓመት ከቆዩ በኋላ የሚለውን ቃል በደንብ underline አድርጋችሁ እንድታስቡ ይፈልጋል። Means 10 ዓመት ገብተው እግዚአብሔር የተናገረው ቦታ ከገቡ በኋላ አንድ ነገር ይጠባበቁ ነበር። ምን? ልጅ፣ ምን? ዘር። Then 10 ዓመት ከበቂ በላይ ነው ብሎ አስበዋል። አንድን ነገር ከእግዚአብሔር ዘንድ ምን ለማድረግ? ለመጠበቅ። 10ሩ ዓመት በኋላ እኔ በጣም እንደውም ይሄ ቃል በጣም የሚገርመኝ ከ10ሩ ዓመት በፊት አይደለም፣ 10 ዓመት ቆይተዋል። I don't know እኔና እናንተ በህይወታችን ውስጥ አንዳንድ ነገር እግዚአብሔር ስንት ዓመት እንደሚያስጠብቀን አላውቅም። ምን ያህል ጊዜ አንዳንድ ነገሮች ላይ እንድንጠብቅ እግዚአብሔር እንደሚያደርግ አላውቅም። ለአብርሃምና ለሳራ ግን ባሉበት ሁኔታ ውስጥ ምድሪቱ ውስጥ ገብተው 10 ዓመት ከቆዩ በኋላ ሳራ ብድግ ብላ ከዚህ በኋላ እግዚአብሔር እንድወልድ አልፈቀደም፣ ከልክሎኛልና እግዚአብሔር የተናገረ ነገር አለ፣ ስለዚህ አለች። በር መክፈት ጀመረች ማለት ነው። በጣም የሚገርም ነው። አረ እንደዚህ እንደሚወራው ቀላል አይደለም። ቻለንጁ ግልጽ ነው አይደለም? ማውራው ነገር ቻለንጁ ቀላል አይደለም። አንዳንድ ነገር የተወሰነ ዓመት መጠበቅ እንታገስ ሊሆን ይችላል። አንዳንድ ጊዜ አንዳንድ ሁኔታ ውስጥ ቁጭ ብላችሁ ለራሳችሁ እንኳን ሁኔታውን ማስታወስ የማትፈልጉ ሰዎች፣ ሰዎች ሲጠይቁ እሱ ጋር ሳልመጣ ራሳችን በራሳችን እንኳን የቆየንባቸውና የምንጠብቅባቸውን ጊዜያቶች ማስታወስ የማንፈልግ ሰዎች፣ የበለጠ ደግሞ ሰዎች ሲጠይቁን በመልስ መመለስ አይደለም የሚከብደው። እንደኔ ከሆናችሁ ሰዎች አንዳንድ ጊዜ፣ አንድ ጊዜ አንድ ሁኔታ ውስጥ ሆኜ አንድ የእግዚአብሔር ሰው፣ በጣም ማከብረው መወደው ትልቅ የእግዚአብሔር ሰው ነው፣ ጋሼ የምንለው ሰው፣ እና እየደወለ check ያደርገኛል ሁልጊዜ every now and then። እንዴት ነው? ደህና ነህ? ፍቅሬ ደህና ናት? እንዴት ናችሁ? እያለ ይጠይቃል። ልጆች ደህና ናቸው? እና ከአንድ ነገር ውስጥ እንዳለው ያውቃልና ከዛ እንዴት ነው ጉዳዩ፣ የት ደረሰ ይለኛል። እና ሁሌ አስቦ ስለሚጠይቀኝ በጣም ይባረካለሁ። ግን at the same time ሁልጊዜ ሰው እንዴት ነው ሲሏችሁ ያልባችኋል እናንተ። ምክንያቱም ምንም የተለወጠ ነገር የለም። በየአመቱ ነው የምትጠየቁት፣ በየጊዜው ነው የምትጠይቁት። የመጨረሻ ቀን ይሄን እግዚአብሔር ሰው አንድ ነገር አልኩት፣ ጋሼ አልኩት፣ አይ ምን እንዴት ነህ ብሎ ሲጠይቀኝ ኖህም እርግቧን ላካት፣ ለእግሯ መቀመጫ ወይም መርገጫ ባጣች ጊዜ ተመልሳ መጣች ይላል አልኩት። እንግዲህ ለእግሯ ለእርግብ እግር ቦታ ከሌለ፣ መርገጫ ቦታ ከሌለ፣ ለዛች ለቀጭኗ እግር መርገጫ ቦታ ከሌለ ለኖህማ ምን ሊኖር ይችላል? ኖህም 7 ቀን ቆየ ይላል። በጣም አሳቀው ስለገባ ምንም አላወራንም። ከዛ በኋላ እርግቧ የነገረችው ለኖህ አንድ መልእክት ነው። ምንድን ነው? አርፈህ ተቀመጥ ወንድሜ፣ ገና አልደረቀም ነው። እንኳን ለአንተ እግር ለእኔም እግር መርገጫ የለም እያለችው። ግልጽ ነው ማወራ ያለው። እሱን ሌላ ጊዜ እመጣበታለሁ። ግን አንድ በጣም የሚገርመኝ መጠበቅ challenging ነው ወገኖቼ። እንደዚህ ቀሎ እንደማውራው አይደለም። በጣም ብዙ ተፈትኜበት አውቃለሁ። አመታት ጠብቄ አውቃለሁ። በአስራዎቹ አመት ውስጥ ጠብቄ አውቃለሁ። ከዛም በላይ የሚጠብቁ ሰዎች ሊኖሩ ይችላሉ። እግዚአብሔር ግን ካስተማረኝ አንድ ነገር ምንድን ነው? መጠበቁ ከሚያስከፍልህ ይልቅ አቋራጩ መንገድ የሚያስከፍልህ የከፋ ነው።
የሰማኛል? አቋራጩ የሚያስከፍል ዋጋ የከፋ ነው። ስለዚህ እነዚህ ሰዎች ከ10 ዓመት በኋላ መልእክቴን በማስጠንቀቂያ ልጀምር፣ ከጊዜ አንጻር ቶሎ ቶሎ ብዬ እስቲ ያውጣልኝ ያሉትን መልእክቶች። የመጀመሪያ ማስጠንቀቂያ ላውጣ። አንደኛ ይታያችኋል አይደል? ነገሩ ዘገየ ብለህ ከማይሆን ነገር ጋር ምን አትበል በሉልኝ፣ አይዟችሁ፣ አትስማማ። የእግዚአብሔር ቃል ሲናገር ዘገየ ብላ ልጅ እንዳልወልድ አድርጎኛል። ምናልባት በእርሷ አጋር ጋር እንመጣለን ገና። ምናልባት በእርሷ በኩል ልጅ ታገኝ እንደሆነ ብላ ሐሳብ ሰጠችው። የሚቀጥለው ቃል አብርሃም ሶራ ባለችው ምን አለ ነው የሚለው? ተስማማ ይላል። በኋላ እመጣበታለሁ። ማስጠንቀቂያውን ብቻ ነው ቶሎ ቶሎ የምናገረው። ነገሩ ዘገየ ብለህ ከማይሆን ነገር ጋር ምን አትበል። It's a principle፣ መመሪያ ነው እየነገርኳችሁ ያለው። ምንም ነገር ዘገየ ብላችሁ ከማይሆን ነገር ጋር መስማማት አቁሙ። ሁለተኛውን ቶሎ በል፣ ሌላ ብዙ የምናገረው ስላለ ይታያችኋል አይደል? የቀረበልህ አቋራጭ መንገድ በረከት ሳይሆን መከራና ችግር ይዞ ከፊት ይወጣልና ምን በል ነው የምለው፣ አስተውል። በአቋራጩ መንገድ ላይ ሁልጊዜ መከራና ችግር ነው ያለው፣ challenge ነው ያለው፣ የባሰ ነገር ነው ያለው። የሚሰማ አቤት ጆሮ ያለው ይስማ። በቀረበልህ አቋራጭ መንገድ በረከት ሳይሆን መከራና ችግር ይዞ ከፊት ይወጣልና አስተውል። ሶስተኛ ቶሎ በልልኝ። እግዚአብሔር በዚህ አቋራጭ መንገድ አልመራህምና በረከቱ መንገድን እንዳያስትህ ከበረከቱ ይልቅ እግዚአብሔርን በተስፋና በኪዳን ውስጥ ጠብቀው ወይ ተጠባበቀው። አሜን የሚለኝ ሰው አለ? ይሄንን እግዚአብሔር በዚህ I don't know የትኛው እንደሆነ የእናንተ የእያንዳንዳችን አቋራጭ መንገድ ሰው ይሁን ሰይጣን ይሁን ሁኔታ ይሁን የሚያቀርብልን ነገር አለ። በኢየሱስ ስም የተወጋ ይሁን። በዚያ እግዚአብሔር በዚያ አቋራጭ መንገድ አልመራህም እና በረከቱ መንገድ እንዳያስትህ ከበረከቱ ይልቅ ባልና ሚስቶቹ አብርሃምና ሳራ ምን ፍለጋ ነው ይሄ ሁሉ መከራ? አቤት በረከት እኮ ነው አይደል? ልጅ በረከት አይደል? ምን ነው ዝም አላችሁ? እግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘን በውስጧ አይጨምርም ይላል እግዚአብሔር። በረከት ፍለጋ በኋላ እመጣበታለሁ። እግዚአብሔርን በተስፋና በኪዳን ውስጥ ጠብቀው። አንድ ይቀረኛል መሰለኝ። አራተኛ ከእግዚአብሔር ያልተቀበልከው ነገር ለጊዜው ነው እንጂ no ይሄኛው አይደለም፣ ይሄኛው አይደለም፣ ይሄኛው አይደለም፣ ይሄኛው ሌላ ነው። Okay፣ አራተኛውን እዚህ ላይ ካልወጣ እኔ እንደገና አነብላችኋለሁ። በእኔ አነብላችኋለሁ። በዚህ ተመሳሳይ ነው። በዚህ ሁኔታ ውስጥ መጠበቅ ሰለቸኝ ብለህ የራስህን መንገድና ሐሳብ ከመምረጥ ተጠበቅ። አንዳንድ ጊዜ ቅድም ብያችኋለሁ፣ 10 ዓመት ሰለቸን አሉ። በቃ 10 ዓመት በቃን አሉ። 10 ዓመት ጠበቅን አሉ። 10 ዓመት እኔ ጋር ናቸው አይደል? Okay፣ ወደ መልእክቴ ልምጣ። አሁን ወደ ዋናው መልእክት ልምጣ። ይሄ ማስጠንቀቂያዬ ነው። ወደ ዋናው መልእክት ስንመጣ መጀመሪያ ስለ አጋር ማውራት አለብን። Because እዚህ ጋር ስናወራ አጋር ታሪኩን የምታውቁት ነው። አጋር አብርሃምና ሳራ፣ ይሄ ታሪክ ዝም ብሎ አልመጣም። በጣም ተያይዞ የሄደ ነው። አዲስ ኪዳን ድረስ ይገባል ይሄ ታሪክ። Okay፣ በአብርሃም ታሪክ ውስጥ የተከሰቱ ክስተቶች መንገዳቸው፣ እርዝማኔያቸው ቀላል ስላልሆነ እንደ warning እንድናየው እፈልጋለሁ። አሁን ምዕራፍ 16 ላይ የተገለጠችው አጋር ከየት መጣች? ጠይቃችሁ ታውቃላችሁ? አንድ ጊዜ ጀርመን ሀገር አንድ ወንድም፣ አንዳንድ ጊዜ አንዳንድ ሰው የሚጠይቀው ጥያቄ መንግስተ ሰማያት ካልሆነ እዚህ ምድር አይመለስለትም። እና አንድ ጊዜ ምን አለኝ፣ አገኘኝ ከፕሮግራም ስወጣ ምን አለኝ፣ ፓስተር ያን ጥያቄ አለኝ የመጽሐፍ ቅዱስ አለኝ። ምንድን ነው ስለው ቃየል ያገባት ሚስት ከየት ተገኘች ቢለኝስ አልኩት። የቃየል ሚስት ከየት ተገኘች አለኝ። ኧረ እኔ እንጃ አልኩት። ሁሉንም ታውቃላችሁ እኮ አልተባልንም። እኛ የተጻፈውን የገባንን ነው የምንሰብከው። ሁሉንም የሚያውቅ ሰው የለም መቼም፣ አይደል እንዴ? ስለዚህ አጋር ከየት መጣች ብዬ ደግሞ ሌላ ጥያቄ ይዛችሁብኝ ከመጣችሁ ካወቅኩት ነግራችኋለሁ፣ ካላወቅኩት ተዋደጋ ልካችኋለሁ። Okay፣ አጋር ከየት እንደመጣች key ጉዳይ ስላለ ነው። ለምን የአጋርን ነገር እንድናነሳ ስለምፈልግ ተመለሱልኝና ቶሎ በሉና ምዕራፍ 13 ላይ ሂዱልኝ። ቶሎ በሉ። ምዕራፍ 13 ነው፣ ምዕራፍ 12 ይቅርታ፣ ቁጥር 10፣ ምዕራፍ 12 ቁጥር 10። በዚያም ምድር ጽኑ ረሃብ ገብቶ ነበረ። ከዚህም የተነሳ አብርሃም ለጥቂት ጊዜ ለመኖር ወዴት ወረደ ይላል? ወደ ግብፅ ወረደ። ግብፅ ለመግባት ጥቂት ሲቀረው አብርሃም ሚስቱን ሶራን እንዲህ አላት፣ መቼም አንቺ ውብ ሴት መሆንሽን አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይህች ሚስቱ ናት ብለው እኔን ይገድላሉ፣ አንቺን ግን ይተውሻል። ስለዚህ ይላል ቁጥር 13፣ ላንቺ ሲሉ ምን እንዲያደርጉኝ? ወይ ጉድ! አረ ከእግዚአብሔር በቀር የሚንከባከብህ የለም። የእንክብካቤ ምክንያት የመትረፍ ምክንያት እግዚአብሔር ይሁንልህ። አረ አሜናችሁ ልስማ። በማን ምክንያት? ስለ አንቺ ሲሉ እንዲንከባከቡኝ ሕይወቴም እንድትተርፍ እህቴ ነኝ እህቱ ነኝ በይ። አብርሃም በግብፅ ሀገር እንደደረሰ ግብፃውያን ሶራ እጅግ ውብ ሴት እንደሆነች አዩ። የፈርዖን ሹማምንትም ባዩት ጊዜ ለፈርዖን አድንቀው ነገሩት። ወደ ቤተ መንግስትም ወሰዷት። ቁጥር 16፣ በእርሷም ምክንያት ይኸውላችሁ ለምኖ ነበር ሰውየው። ውይ አንዳንዱ ልመናችሁ አይፈጸም። እስቲ አሜን በሉኝ፣ አይዟችሁ። በእርሷም ምክንያት፣ በአንቺ ምክንያት አይደል ያለው? በእርሷም ምክንያት ፈርዖን አብርሃምን አክብሮ አስተናገደው። በጎች፣ ከብቶች፣ ተባት፣ እንሰት፣ አህዮች። Please መጽሐፍ ቅዱሳችሁ እናንተ ሰው ከሆነ ሁለቱን ቃል አስምሩልኝ። ወንድና ሴት አገልጋዮች እንዲሁም ግመሎችን ሰጠ ይላል። ወንድና ሴት አገልጋዮች የሚለውን underline አድርጉልኝ። ቁጥር 17፣ እግዚአብሔር በአብርሃም ሚስት በሶራ ምክንያት ፈርዖንና ቤተሰቦቹን በጽኑ ደዌ መታቸው ይላል። ይሄንን ከዚህ በላይ አላነብላችሁ። የመጀመሪያ አንድ ነገር ልነግራችሁ እፈልጋለሁ። ለመኖር ወደ ግብፅ ወረደ ይላል። ለመኖር ወደ ግብፅ ወረደ። ለመኖር ወደ ግብፅ ወረደ። በጣም ሶስት ነገሮች መጀመሪያ ከዚህ ጋር ላንሳና ልናገር። አብርሃም ወደ ግብፅ ሲወርድ የእግዚአብሔር ፈቃድ አይደለም። ረሃብ ወደ ምድሪቱ ገባ ነው እንጂ ያለው ረሃብ ወደ አብርሃም ቤት ገባ አላለም። ምድር ውስጥ የገባ ነገር ሁሉ አንተ ቤት ይገባል ማለት አይደለም። ኧረ የሰማኝ ሰው አለ እንዴ? ወደ ምድር የገባው ችግር ሁሉ አብርሃም ቤት ይገባል ማለት አይደለም። ረሃቡ ወደ አብርሃም ቤት ገባ ተብሎ አብርሃም ቢሰደድ ይገርመኛል። የእግዚአብሔር ቃል ግን ረሃብ ወደ ምድር ገባ ይልና አብርሃም ተሰደደ ይላል። ለምን? ከዚህ በፊት ይህን ነገር ነግሬያችኋለሁ። ወደ ግብፅ መውረድ መጽሐፍ ቅዱስ ላይ key ነገሮች ሶስቱም አባቶች ላይ ታይቷል። አብርሃም ያለ እግዚአብሔር ፈቃድ ወደ ግብፅ ወረደ። ይስሐቅን እግዚአብሔር ምን አለው? እንዳትወርድ አለው። አይደለም? በጌራራ ምድር እባርክሃለሁ አለው። 100 እጥፍ ባረከው። ያዕቆብን ደግሞ ምን ይለዋል? ወደ ግብፅ ለመውረድ አትፍራ፣ እኔ ካንተ ጋር እወጣለሁ አለው። It has nothing to do ከ location ኑ ጋር ሳይሆን ከፈቃዱ ጋር ነው ጉዳዩ። የሰማኝ ሰው አለ? ከፈቃዱ ጋር ነው ጉዳዩ። ስለዚህ ያለ እግዚአብሔር ፈቃድ ለመኖር የወረድክበት ወይም ደግሞ መንገድ የጀመርከው ነገር integrity ህን፣ ጸጋህን፣ ቅድስናህን፣ ጽድቅህን የሚያስጥል ከሆነ እግዚአብሔር ይስበረው። የሰማኝ አሜን ይበለኝ። ወደ ግብፅ ኑሮ ፍለጋ ሲጀምር መጀመሪያ የጀመረው ኪዳኑን በማፍረስ ነው። ምን አይደለሽም አላት፣ ሚስቴ አይደለሽም አላት። ከዚህ በኋላ እህቴ ነው በይኝ አለ። አሁን ይኸውላችሁ ይሄ ሰውዬ እየዋሸ ነው እኮ ጉዞ የጀመረው። እኔ ጋር ናቸው አይደል? እየዋሸ እኮ ነው። ሌላ ነገር እየቀላቀለ እኮ ነው ጉዞ የጀመረው፣ መንገድ የጀመረው። ይሄ የእምነት አባት በእግዚአብሔር ታምኖ ጉዞውን የወጣ አንድ ቦታ ላይ እሱን ስለሚያነሳው እግዚአብሔር ለትምህርታችን ለምን ጻፈ በኋላ እመጣበታለሁ። እሱ ግን አብርሃም ይህንን የግብፅ መንገድ ሲጀምር በትልቅ ውሸት ነው የጀመረው። ኪዳን በማፍረስ ነው የጀመረው። አንዳንድ ጊዜ አንዳንድ ቦታ ላይ ሰምቻለሁ። አንዳንድ ከተማ፣ አንዳንድ ቦታ ላይ ሰዎች አንዳንድ ቅንጥብጣቢ ነገር ለማግኘት በውሸት ትዳራቸውን አፍርሰው ሰምታችሁ አታውቁም? It's a lie ወገኖቼ፣ ለኑሮ ብለህ ጽድቅህን አትጣል። ዛሬ ማስጠንቀቂያ ነው ያለኝ። ኧረ ለዚህም አሜን በሉ፣ አይዟችሁ። የሆነ ነገር ለማንሳት፣ የሆነ ነገር ለማግኘት ቅድስናህን አትጣል፣ integrity ህን አትጣል። እግዚአብሔር እርሱ ታማኝ ነውና። የሰማኝ አሜን ይበለኝ። ይኸውላችሁ አብርሃም compromise አደረገ። Compromise አደረገ። ምን ማለት ነው? ባለፈው ጊዜ ወንድሜ አላዛር የ New Year ዕለት የመኖር ሱስ በሚል ያካፈለ ነገር አለ። ለመኖር ሱስ፣ አብርሃም ለመኖር ጽድቁን የጣለው፣ ቅድስናውን የጣለው። ወገኖች፣ የሚሰማኝ ሰው፣ ይህን መልእክት የሚሰማኝ ሰው ሁሉ warning አለ። ለመኖር ብለህ ጽድቅን አትጣል። ይሰማኛል? የሆነ ነገር ለማግኘት ብለህ በስጋዊ በሆነ በምድራዊ ነገር የሆነ ነገር ለማግኘት አትጣል። መጣል ያለብህን ነገር። አብርሃም ወደ ግብፅ ሲወጣ እንዲንከባከቡት መትረፍ የፈለገበትን ማትረፍ የፈለገው የሆነ ነገር በመጣል ነው። ለምንድን ነው እዚህ ውስጥ የገባው በሉኝ። በአጭር ቃል ከዚህ ቶሎ ወጥቼ ወደ ዋናው መልእክት ተናግሬ ጨርስላችኋለሁ። አብርሃም የግብፅን መንገድ ያለ እግዚአብሔር ፈቃድ ሲወርድ፣ integrity ውን፣ ጸጋውን፣ ኪዳኑን ጥሎ ግብፅ ሲገባ ሊጠበቅ፣ ሊባረክ፣ እንክብካቤ እንዲደረግለት ምቾት ለማግኘት የፈለገው ኪዳኑን አፍርሶ ሚስቱን እህቴ ነኝ ብሎ ነው። አይደለም እንዴ? እኔ ጋር ናችሁ አይደል? የእግዚአብሔር ቃል ሲናገር እንደተመኘው ደግሞ የእግዚአብሔር ቃል ሲናገር ፈርዖንም በሳራ ምክንያት ወይም በሶራ ምክንያት አብርሃምን ተንከባከበው ይልና ከብቶች ምናምኖች ሰጠውና ሁለት ነገር ይናገራል ወገኖች። አቶት እኔ መጀመሪያ የኔ commentary መስሎ የነበረ አሁን የማወራው ነገር፣ ነገር ግን ሌሎች ጸሐፊዎችና ሌሎች scholar ኦች የጻፉትን ሳነብ ተመሳሳይ ሀሳብ ብዙ የሚጋሩኝ እንዳሉ ገባኝ። ምንድን ነው ብትሉኝ አጋር የገባችው እዚህ ጋር። Anywhere in the Bible አብርሃም ግብፅ ወርዶ፣ ይኸውላችሁ መጽሐፍ ቅዱስ በጎች፣ ከብቶች፣ ተባት፣ እንሰት፣ አህዮች አለና በ detail የነገረን ወንድና ሴት አገልጋዮች ሰጠው ይላል። ስለዚህ አጋር የገባችው እዚህ ጋር በፈረሰው ጓዳ ውስጥ ነው። እግዚአብሔርን ባለመጠበቅ ውስጥ የተገባ ስህተት ነው። ግልጽ ነው የማወራው ነገር። አሁን አጋር ማንነቷ ገና አልተገለጠም። አብርሃም አሁን የሆነ ሎሌዎች ሰብስቦ ወደ ቤቱ እንደመጣ ነው የሚያውቀው። አረ ወገኖቼ፣ ከእግዚአብሔር ውጪ ለመባረክ፣ ከእግዚአብሔር ውጪ ምቾት የምንፈልግበትን ነገር እግዚአብሔር ይዝጋው በዚህ ዘመን። የሰማኝ አሜን ይበለኝ። ለዚህ አቋራጩን ሁሉ እግዚአብሔር ይስበረው ዛሬ። አሁን silently የገባችዋ ነው። ቸው አንድ ጊዜ ምን ብለዋል? እንዴት እንደገባ አላቅም፣ ሲወጣ ግን አውቋለሁ ብለዋል። አንዳንድ ነገር እንዴት እንደገባ life ኣችሁ ውስጥ እንዴት እንደገባ የማታውቁት ብዙ ነገር የለም እ? አንዳንድ ጊዜ አንዳንድ ሰው ወይ እግዚአብሔር ራሱ ሲናገራችሁ ወይ እግዚአብሔር ሰዎች ሲጸልዩላችሁ እንዲህ አይነት ነገር አለ በህይወትህ፣ እንዲህ አይነት ነገር አለ በህይወትህ ሲላችሁ ድንግጥ ብላችሁ መኖሩን ትነቃላችሁ። ግን መለስ ብላችሁ እንዴት እንደገባ፣ እንዴት እንደያዛችሁ፣ እንዴት እዚህ ውስጥ እንደገባችሁ የማታስተውሉት ነገር ሊኖር ይችላል። ይሄ እንደ ማሳሰቢያ ልንገራችሁ። Obvious ነው። ይሄ የተለመደ ነው፣ ሰዋዊ ነው። ምንም የምናራቅቀው ነገር የለም። ግን አብርሃም ህይወት ውስጥ የሆነው ነገር እንደዚሁ ነው። አጋር እንዴት እንደተገባች አይታወቅም። ግን አጋር የገባችበትን ነገር መጽሐፍ ቅዱስ ይነግረናል። አብርሃም integrity ውን ጥሎ፣ አብርሃም ኪዳኑን አፍርሶ ሚስቴ አይደለችም ብሎ ሲገባ ይሄ ክፍት correction የሚያስፈልገው ነገር፣ መስተካከል የሚገባው ነገር። ከዚህ በፊት አንድ ጊዜ ነግሬያችኋለሁ። ጴጥሮስ ኢየሱስ ክርስቶስን ስንት ጊዜ ነው የካደው?
ሶስት ጊዜ ነው የካደው አይደለም? አየሩ ላይ እኮ የተለቀቀ ነገር አለ ማለት ነው። እንደውም አንድ ጊዜ በቀደም ዕለት አንድ አበሻ አይደለም አሜሪካዊ እየተናገረ፣ አንድ ሴት ናት እየተናገረች አንድ ነገር በጣም ያስደነገጠኝ ነገር፣ መጽሐፍ ቅዱስ ላይ ጴጥሮስ ኢየሱስን ካደ ብቻ እንደማይል ታውቃላችሁ። ምንድን ነው የሚለው? አቤት በለው አላዛር፣ ረገመው የሚል ቃል አለ። Curse ነው ያደረገው ነው የሚለው። ለምን? ለማሳመን እንዳልሆነ አላቀውም ብሎ። ኢየሱስ ከሙታን ሲነሳ መጀመሪያ ለማርያም ሲታይ መጀመሪያ ያላት ሂጂና ለወንድሞቼ፣ ለማን? ለጴጥሮስም ንገሪው። ጴጥሮስ ከዛ በኋላ ንስሐ እኮ ገብቷል። You remember? ተጸጸተ ይላል። እንደ ይሁዳ አልተንጠለጠለም። ተጸጽቷል፣ ይቅርታ ጠይቋል። ነገር ግን ጌታ ምን አለው? ማናቸውንም ሳይጠይቅ የዮና ልጅ ጴጥሮስ ሆይ ትወደኛለህን ብሎ ጠየቀው። ስንት ጊዜ? ሶስት ጊዜ። አየሩ ላይ ያለው መመታት ነበረበት። ወገኖቼ፣ እኔ ዛሬ ይህንን ነገር ሳካፍል ይህንንም ለምትሰሙ ሰዎች፣ እዚህ ላለነው ሰዎች፣ ማንኛውም correct መደረግ ያለባቸው ነገሮች አመት ውስጥ ተከትሎን እንዳይሄድ እንሰብረዋለን ዛሬ። ያመነኝ አሜን ይበለኝ ዛሬ። ማንኛውም correction፣ በቃ እርማት የሚያስፈልጋቸው ነገሮች። ቶሎ ብዬ ወደዚህኛው ልምጣ። አሁን ምንድን ነው፣ I think ሮቤል ከተዘጋጀ፣ ማነው ካሌብ ከተዘጋጀ ይህንን ያወጣልኛል። ልናስተካክላቸው የሚገቡን በአቋራጭ መንገድ ላይ የሚከሰቱ አደገኛ ክስተቶች አሉ። እነዚህን እንደ መርህ እሰጣችኋለሁ። አሁን ካነበብነው ማለት ነው። ከጊዜ አንጻር ፈጠን ፈጠን ብዬ የመጀመሪያው ልንገራችሁ። እግዚአብሔር ያልሰጠህ ነገሮች፣ እግዚአብሔር ያልሰጠህን ነገሮች፣ እግዚአብሔር ያልሰጠህን ከማንም ምንም በሉት ይሄን ቃል አይዟችሁ። ወደ ምን አትቀበል፣ አትቀበል። ይሄ መርህ ነው ወገኖቼ። በአንድ ቃል ምንድን ነው? እግዚአብሔር አንድ ነገር አስተምሮኛል። ያንተ ያልሆነ ነገር ለዘላለም ያንተ አይደለም። በትንቢት ያንተ ሊሆን አይችልም። ማንም እጅ ቢጭንብህ ያንተ ሊሆን አይችልም። It's a principle። ያንተ ያልሆነ ነገር ያንተ አይደለም። ያመነ ሰው አለ? የሚሰማኝ አለ? ዮሴፍን ነዘነዘችው ይላል። ነዘነዘችው። ዮሴፍ ምን አላት? ባልሽ ጶጢፋር ቤት ውስጥ ሁሉን ሰጥቶኛል አላት። አንቺ ግን የእሱ ነሽ አላት። ሃሌሉያ! እንዴት እወደዋለሁ መሰላችሁ? ያ እስቲ ጩሁና የኔ ያልሆነ የኔ አይደለም በሉ አንዴ። ያንተ አይደለም። ማንም ሰው አዲስ ገና አገልግሎት በጀመርኩበት ጊዜ ያኔ እኔና ፍቅሬም አልተጫጫንም። አገር ቤት እያለ ያ በጣም ብዙ ወጣቶች አገለግል ነበር። ከአንዲት እህት ጋር በጣም እንጸልያለን፣ በጣም እንጸልያለን፣ በጣም እንተጋለን። በጣም የሚገርም ጸጋ፣ የሚገርም ጸጋ በላይዋ ላይ ይገለጣል። ትንሽ እንደሄድን ነገሩ ተለወጠና ልጅቷ confused መሆን ጀመረች በእኔ። እና አሁን ስታገኘኝ አንድ ጠይቀኝ፣ ጌታ ያለ ነገር አለ ስለ እኔና ስለ አንተ ስል እኔ ደግሞ አልገባኝም። ምንም እላታለሁ። ለካ እሷ ተጠምዝዞባታል። አንድ ቀን እንደ ሞኝ ነቃዋ። ስነቃ አንድ ነገር አልኩ። እህቴ አብራኝ ትኖር ስለነበር በጌታ በስጋ እህቴ፣ እሷንም ስለምታውቃት አንድ ቀን ቁጭ አድርጊያት ምን አልኳት? እኔና እህቴ አልኳት ልንጋባ እንችላለን ወይ ብዬ መጀመሪያ ጥያቄ ጠየቅኩ። ከመሬት ተነስቼ ልጅቷ አይኗ ፍጥጥ ብሎ አየችኝ። እንዴት ይሆናል እህት አይደለችም ስል ቁርጡን እወቂው፣ ቬሎ ለብሰን ራእይ ካየሽ እኔና አንቺ ቬሎ ለብሰን የሙሽራ ልብስ ለብሰን ስንጋባ ከነ ካህኑ ካየሽ ከሰይጣን ነው ገስጪው አልኳት። አይሆንም። የኔ ያልሆነው ነገር የኔ አይደለም። እየቆየ የኔ ሊሆን አይችልም። የሰማኝ ሰው አለ? ሊሆን አይችልም። የአብርሃም ትልቁ correction ከዚህ የምንወስደው እግዚአብሔር ያልሰጠህን ከነብዩም አትቀበል፣ ከፓስተሩም አትቀበል። የሰማኝ ሰው አለ? ከሚስት በላይ ማን አለ? ሰውየው ተስማማ፣ ይዞ ሄዶ ተኛ ይላል። እዚህ ሰዋኔ ሁለተኛ ቶሎ በልኝ፣ ከጊዜ አንጻር ሄዳለሁ። ሁለተኛ እግዚአብሔር ባልሰጠ ነገር ውስጥ ፈጥነህ ፍሬ ልታፈራ ትችላለህ። Don't be deceived። ፍሬ ልታፈራ ትችላለህ። ነገር ግን ምን የለውም? ሰላም። አብርሃም እና ሳራ ቤት ውስጥ ever አጋር እስክትገለጥ ድረስ ረብሻ አልነበረም። ሰምታችሁኛል? Happy life፣ ደስተኛ ትዳር፣ ልጅም ባይኖር እግዚአብሔር አለ እያሉ ይዘምሩ ነበር። እንደኛ እ የሚገርም እኮ ነው። ፓስተር መስፍን ማሞ ሁል ጊዜ የሚስቅብኝ አንድ ነገር አለ። ናሽቪል እያለሁ ወደ አስራ ምናምን 13 ምናምን ሙሽራ ድሬ ያለው church ውስጥ ወደ 13 የሚሆኑ ልጆች church ውስጥ ብዙ ጊዜ ሙሽሮቹን አንበርክኬ ሊወጡ ሲሉ የምዘምረው አንድ መዝሙር አለ። ሁሉንም ትቼ የሚለው መስፍን መዝሙር እና ሁል ጊዜ የሚለኝ ነገር አለ። ማለት መዝሙሩና ሙሽሮቹ እንዴት ነው የሚሄዱልህ ይለኛል። እንዴ ሰውየው ሚስቱን ይዞ እየሄደ ሁሉንም ትቼ እንዴት ትለዋለህ አለኝ። Well, በሳራና በአብርሃም ቤት ውስጥ የመጀመሪያው ነገር ሲጠበቅ 10 ዓመት ጠብቀዋል። ከዛም በፊት ጠብቀዋል አይደል? ግን ከነዓን ከገቡ በኋላ 10 ዓመት የጠበቁት ነገር immediately መጣ። አንድ ሰው ብሏል እኮ፣ እስማኤልን ከፈለክ በሩን ከፍተህ ስትወጣ ታገኘዋለህ ብሏል። ከእግዚአብሔር ያልሆነ ነገር ፈጥኖ ሊያገኝህ ይችላል። ፍሬው ፈጥኖ ሊያገኝህ ይችላል። የጠበቅከውን ነገር ፈጥነህ ልታገኝ ትችላለህ። በውስጡ ግን ምን የለም? ሰላም የለም። መመዘኛ እሱ ስለሆነ እግዚአብሔር በረከት ባለጸጋ ታደርጋለች። ምን በውስጧ የለም? ሐዘን በውስጧ የለም ይላል። ይህን ክፍል ታውቁታላችሁ። አብርሃም ቤት ትልቅ ችግር መጣ ይላል። አብርሃም ቤት ትልቅ ረብሻ መጣ ይላል። አብርሃም ቤት that's why let's define እንግዲህ ይሄ ምንድን ነው በረከት የምንለው ነገር? ስንተኛው ነው ይሄ? ሁለተኛው ነው። ወደ ሶስተኛው ውሰደኝ ቶሎ በልና። እሺ፣ ከእግዚአብሔር ላልተቀበልከው ነገር ሁሉ ተጠያቂው ሰጪው ሳይሆን ማን ነው? እንደው please ይሄን ቃል እኔ ራሴን ሲኮረኩረኝ የከረመ ቃል ነው። የውላችሁ አንድ ጊዜ ይህን ቃል አንብቡልኝ ቶሎ በልና ከኔ ጋር፣ ምዕራፍ 16 ቁጥር 2። አብርሃምም እግዚአብሔር ልጅ እንዳልወልድ አድርጎኛል ያለችው ማን ናት? በሉኝ እንጂ። ሳራ። ምናልባት በእርሷ በኩል ልጅ አገኝ እንደሆነ ሄደህ ከእርሷ ጋር ተኛ ያለችው ማን ናት? በሉት። የሰጠችው ማን ናት? ያዘዘችው ማን ናት? ሳራ። Okay፣ ሂዱልኝ አሁን ቁጥር 5ን አንብቡልኝ ደግሞ። ሳራም አብርሃምን ለደረሰብኝ በደል ማን ነው አለች? በሉልኝ፣ ማን ነው? ሰውየው በቃ እግዚአብሔር ልጅ አልሰጥ ብሎናልና እኔው ልሂድ ቢላት ኖሮ ሰውየውን አፍራርሳው ነበር ማለት ነው። አናቱን ብላው ነበር ማለት ነው። ራሷ ልካው፣ ራሷ ሸኝታው፣ ራሷ everything ፕሮግራም አውጥታ። እንግዲህ መጽሐፍ ቅዱስ ላይ ስላላነበብም ይሄን ነው መናገር የምንችለው። በሰውየው አእምሮ ይኑር አይኑር አይመስለኝም። ምክንያቱም በኋላ ተስማማ ይላል፣ reason ሰጥተዋለች። ነገር ግን አንድ ነገር እግዚአብሔር ለእኔ principle አድርጎ የሰጠኝን እነግራችኋለሁ። ከእግዚአብሔር ላልተቀበልከው ነገር ሰጪው ሳይሆን ተጠያቂው አንተ። ተጠያቂው እዚህ ጋር ማን ነው? በሉኝ፣ አይዟችሁ፣ አብርሃም ነው። በኋላ እኮ አንድ ቦታ ላይ እንመጣለን፣ ወይም በዚህኛው ሳምንት ወይ በሚቀጥለው አንድ ቦታ ላይ እኮ እንደገና የእግዚአብሔር ቃል ሲናገር እግዚአብሔር ሳራ ተነሳችና ይቺ የባሪያይቱ ልጅ ከልጄ ጋር አይወርስምና እችን ሴት ከነ ልጇ አባር አለች። ለምን? አንድ ሰው ብሎኛል፣ ቦክስና ሀሳብ ለሰጪው ቀላል ነው ብሏል። ለተቀባዩ እንጂ አይደለም። እሷ ልጇ አይደለም ምን ቸገረ? አባር። አቤት አባር ማለት ይቀላል እኮ እናንተ። እኔም እዚህ ጋር ቆሜ አባር ስል ይቀላል። ይገርማል። ለአብርሃም ግን ችግር ሆነበት ይላል። ሰምታችሁኛል? ለአብርሃም ችግር ሆነበት ይላል። እሱን ሌላ ጊዜ ነው የማመጣው። ግን ልብ በሉ፣ it's a principle። ከእግዚአብሔር ያልተቀበልከውን ነገር ትንቢት ይሁን መገለጥ ይሁን ህልም ይሁን whatever ይሁን በመንፈሳዊ ይሁን በስጋዊ ይሁን በምንም አይነት መንገድ በሉት Discern አድርጋችሁ፣ ከእግዚአብሔር ሰምታችሁ፣ ከእግዚአብሔር ፈቃድ አውቃችሁ ያልተቀበላችሁት ነገር የሚነግራችሁ የሚሰጣችሁ ሰው በእናንተ ህይወት ላይ ተጠያቂ አይደለም። በእኔና በእናንተ ህይወት ላይ ተጠያቂው ራሳችን ነን። የሰማኝ ሰው አለ? Okay, go ወደ አራተኛው። አይዟችሁ እየጨረስኩ ነው። አራተኛውን ቶሎ እናምጣ ወደሚቀጥለው ከመሄዴ በፊት። ከእግዚአብሔር ያልተቀበልከው ነገር ለጊዜው ነው እንጂ በህይወት ውስጥ ምን አይልም፣ አይቆይም። ይሄን experience አላረጋችሁ? አይቆይም። ከጥቂት ጊዜ በኋላ አጋርን አሁን ያኛ ዋናውን ሳናወራ እዚሁ ክፍል ላይ ስታነቡ፣ ምዕራፍ 16 ላይ ስታነቡ፣ አጋርም ልጇን ይዛ ወደ ምድረ በዳ፣ ማን ነው፣ እርጉዝ እንደነበረች ወደ ምድረ በዳ ምን አለች? ኮበለለች። አንዳንዶቻችሁ ትክ ብላችሁ እያያችሁኝ በመስማታችሁ እደነቃለሁ፣ እገረማለሁ፣ እደሰታለሁ። ለምን? ይሄ ጉዳይ ሊያሳስበን ስለሚገባ። የሰማኝ ሰው አለ? በጣም ብዙ ሰዎች በጓዳቸው፣ በህይወታቸው፣ በኑሯቸው ዋጋ ያስከፈላቸው ነገር ይሄ principle ነው። እውነት ነው የማወራው። አንዳንድ ጊዜ ምንም አይነት ይኸውላችሁ ሰዎች success ን፣ በረከትን፣ መከናወንን፣ ማግኘትን whatever፣ አሁን የምናወራው በቤተ ክርስቲያን አማኞች ላይ ስለሆነ define የምናደርግበት፣ የምንገልጥበት፣ የምናወራበት የራሳችን ነገር አለ። እውነተኛዋ ሰላም ከሌለች በረከት ውስጥ፣ እውነተኛዋ የእግዚአብሔር መገኘት ከሌለ፣ የሰማችሁ ነው አይደል? በ success ኣችን ውስጥ፣ በክንዋኔያችን ውስጥ የእግዚአብሔር ነገር ከሌለ፣ ከማንም ሰው በላይ ያችን መራራ ነገር የምንታገለውና ዋጋ የምንከፍለው ባለቤቱ ነው። ስለዚህ ይህን የምነግራችሁ principle የእግዚአብሔር ቃል ሲናገር ከእግዚአብሔር ያልተቀበልከው ነገር ለጊዜው ነው እንጂ ሕይወት ውስጥ አይቆይም። አብርሃም ቤት ውስጥ በዚህ መንገድ የመጣው፣ በአቋራጩ መንገድ የመጣው እስማኤል አልኖረም። የምታውቁት ታሪክ ነው። ሴቲቱን አንድ አይደለም ሁለት ጊዜ በራለች ሴትዮዋ። By the way አጋር ማለት የስሟ ትርጓሜ flight ማለት ነው፣ በራሪ ማለት ነው፣ የማይቀመጥ ማለት ነው፣ በራሪ ማለት ነው። በቃ ትንሽ ነገር ብር ብሎ መሄድ እንደማለት ነው። ልብ በሉ፣ እግዚአብሔር በዚህ ዓመት መጀመሪያ እየነገረን ያለው ነገር አለ። ማንኛውም ከእግዚአብሔር ያልተቀበልነው ነገር፣ እየሰማችሁ ነው፣ በህይወታችን ውስጥ አይቆይም። እግዚአብሔር ደግሞ I think Friday ነው ጋሽ አለሙ ሲያስተምር ፍሬያችሁ ለዘላለም እንዲኖር ብሎናል። አምስተኛ፣ እዚህ ላይ ሁለት ሀሳብ ብቻ ይቀረኛል፣ እሱ ልናገር። አምስተኛ፣ እግዚአብሔር ያልሰጠ ነገር ማንነትን ፈጽሞ፣ ሃሌሉያ! ኧረ አሜናችሁ ልስማ። ሃሌሉያ! እግዚአብሔር ያልሰጠህን ከማንም ምንም ነገር በህይወት አትቀበል። እግዚአብሔር ባልሰጠ ነገር ውስጥ ፈጥነህ ፍሬ ልታፈራ ትችላለህ፣ ነገር ግን ሰላም የለውም። ከእግዚአብሔር ላልተቀበልከው ነገር ሁሉ ተጠያቂው ሰጪው ሳይሆን አንተ ነህ። ከእግዚአብሔር ያልተቀበልከው ነገር ለጊዜው ነው እንጂ በህይወት ውስጥ ምን አይልም፣ አይቆይም። እግዚአብሔር ያልሰጠህ ነገር ማንነትህን ፈጽሞ ምን ማለት ነው? የሰማኝ ሰው አለ? ምን ማለት ነው? እስቲ ሂዱልኝ፣ አንድ ክፍል እናንብብ። ቁጥር 7፣ ምዕራፍ 16 ቁጥር 7። እግዚአብሔር መልአክ አጋርን በአንድ ውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። ቁጥር 8 በጣም የሚገርም ቃል። መልአኩም የአብርሃም ሚስት አጋር ሆይ፣ ማን ያላት? አቤት፣ የሶራ አገልጋይ ሆይ ከየት መጣሽ? ወዴት ትሄጃለሽ?
መልስልኝ አምስትን please። እግዚአብሔር ያልሰጠህ ነገር ማንነትህን አይለውጠው። እኔ አንተን እዚህ ጋር አውጥቼ ሃሻ ፓፓ ካታ ፓቾፔ ማማማማ እያልኩ ጮኬ ምናምን ዘይት አፍስቼ ከዚህ በኋላ የቴክሳስ ሐዋርያ ነህ፣ የቴክሳስ ነብይ ነህ ብልህ እግዚአብሔር ካላለ አቶ እንትና ነህ። ሰምተኸኛል? ምንም አይለውጥም። አብርሃምና ሳራ ተነጋገሩና ሚስት ትሁና ልጅ ትውለድልህ ማለት ምን መሆን ነው? ሚስት ትሁን ነው። ለምን ይመስላችኋል? ማናት አጋር ማርገዟን ባወቀች ጊዜ እመቤቷን ናቀች። እስቲ በ movie እዩት እሱን። ድሮ ሂጂና ዕቃ አምጪ ስትባል የምትሮጠዋ ማን ነው የሚያመጣው እንዴ? አሁን እኮ ዋናውን የያዘችው ማናት? እንደ አሁንማ እኩል ነን እኔና እርሶ እኮ ወይዘሮ አጋር ነኝ። እግዚአብሔር ሲጠራት ግን እኔ እኮ እኔን ራሴ አደብ ያስገዛኝ ቃል ነው። እግዚአብሔር አንተን ማን እንደሆን ካላለህ በስተቀር ሰው ተሰብስቦ ምንም ቢያደርግ አትለወጥም። ማንነትን ሰው አይለውጠው፣ ሁኔታ አይለውጠው። በተለይ በተለይ በአቋራጩ የሚመጣው ነገር አንተን አይለውጥህም፣ አይለውጥህም። ዝና ልታገኝ ትችላለህ፣ ክብር ልታገኝ ትችላለህ፣ ገንዘብ ልታገኝ ትችላለህ፣ የምትፈልጋቸውን ነገሮች ሁሉ ልታገኝ ትችላለህ። ማንነትህን ግን አይለውጠው። እግዚአብሔር ሲያገኝ ጠራት፣ የሶራ አገልጋይ ሆይ። Wow! እስቲ የሰማው ነው የሚለኝ ሰው አለ ዛሬ ጠዋት? እሺ ወደሚቀጥለው ሂድልኝ። በአቋራጭ መንገድ፣ አቤት እቺ አቋራጭ ደበደብናት ዛሬ መቼ። ክብር ለእግዚአብሔር ይሁን። በአቋራጭ መንገድ ወደ ህይወት የሚመጡ ነገሮች ከራስና ከሰዎች ጋር እንዲሁም ከአምላክ ጋር ሲያጋጩ ይኖራል። ይሄ ቀላል ሀሳብ ነው። ቶሎ ቶሎ ብዬ ወደ ማጠቃላይ ከመምጣቴ በፊት ቁጥር 12 ላይ ሂዱልኝ። በአቋራጭ መንገድ ወደ ህይወት የሚመጡ ነገሮች ከራስህና ከሰዎች ጋር እንዲሁም ከአምላክ ጋር። እዚህ ውስጥ በረከት አለ እንዳትሉኝ አደራችሁ። ቁጥር 12 እርሱም እንደ ዱር አህያ ይሆናል ይልና እጁን ባገኘ ሰው ሁሉ ላይ ያነሳል ይላል። የአቋራጭ መንገድ ረብሻ የሞላበት ነው እናንተ። ከዛስ ያገኘው ሁሉ እጁን ምን ያደርግበታል? ያነሳበታል። ከወንድሞቹ ሁሉ ጋር በምን ይኖራል ነው የሚለው? እንደ ተጣላ ይኖራል ይላል። ኢየሱስ ኧረ ገስጹት አንድ ጊዜ ባካችሁ፣ ይሄን መንገድ ገስጹት። ይሄ በአቋራጭ የመጣው እስማኤል ይሄ ነው ማንነቱ። ከራሱ ጋር ሰላም የለው፣ ከወንድሞቹ ጋር ሰላም የለው፣ ከእግዚአብሔር ጋር ሰላም የለው። በአቋራጭ የመጣ ነገር ነው። ያለ እግዚአብሔር ፈቃድ የመጣ ነው። ለእኛ ለአዲስ ኪዳኖቹ ደግሞ የእግዚአብሔር ቃል እኔ እውነትም ሕይወትም መንገድም ነኝ ብሎናል። እሱ ጋር እመጣለሁ። ወደ ሰባተኛው ቶሎ ውሰደኝና ወደሚቀጥለው ሄጄ ላጠቃለሁ። ሰባተኛ ይሄ መጨረሻው ሀሳብ ነው። እዚህ ጋር ወደ አዲስ ኪዳን ቶሎ ሄደን ማጠቃለያው እንነጋገራለን። ሰባተኛው እግዚአብሔር በአቋራጭ መንገድ ያመጣውን ነገር ምን አይልም? አይባርክም፣ አይባርክም። አታስባርክ። ሰምታችሁኛል? ባርኮ ይስጥ እንጂ አንተ አታስባርክ። አታስባርክ፣ እያመጣ አታስባርክ። ምዕራፍ 17፣ ዘፍጥረት ምዕራፍ 17፣ እሷን ቃል ብቻ አንብቤ እሄዳለሁ። ይሄን next week ስለምነግራችሁ ምዕራፍ 17 ቁጥር 18ን አንብቡልኝ። ቁጥር 18 አብርሃም እግዚአብሔርን እስማኤልን ብቻ ምንድን ነው የሚለው? አይገርምም? እስማኤልን ብቻ ባርከ ምን ባደረክ?
ከዛ በኋላ እግዚአብሔር የሚነግረውን ነገር next week እናወራዋለን። እግዚአብሔር በአቋራጭ መንገድ ያመጣኸውን ነገር አይባርክም። የሰማኝ ሰው አለ? ሁላችሁም ገላትያ ላይ ቶሎ ሂዱልኝና የሀሳቡን ማጠቃለያ ላምጣና ልጨርስ። ገላትያ ይህንን ሀሳብ ሐዋርያ ጳውሎስ በእንደዚህ አይነት መንገድ ይነግረናል። ገላትያ ምዕራፍ 4 ከቁጥር 21 ጀምሮ ያለውን ቃል ፈጠን ብለን አንብበውና አሁን ያወራናቸውን የተነጋገርናቸውን ነገሮች ማሰሪያ ይሰጠዋል። እናንተ ከኦሪት ሕግ በታች ለመኖር የምትሹ እስቲ ንገሩኝ፣ ሕግ ምን እንደሚል አልሰማችሁም? አብርሃም አንዱ ከባሪያይቱ ሌላውን ደግሞ ከነጻይቱ ሴት የሆነ ሁለት ልጆች እንደነበሩት ተጽፏልና። Journey ይታያችኋል ቅዱሳን። አብርሃም ዋጋ ያስከፍለው ነገር አዲስ ኪዳን ድረስ ተከትሎ እንዴት እንደመጣ እዩ። ቁጥር 23 ባሪያ ከሆነችው ሴት የተገኘው ልጅ እንደ ስጋ ልማድ ነበር ይለናል። ከነጻይቱ ሴት የተወለደው ግን በተስፋ ቃል መሰረት ነው። አሁን explanation ነው የሚሰጠን። በአዲስ ኪዳን ቋንቋ እንደሚገባን ከታሪክ አውጥቶ ወደ ህይወት principle ያመጣዋል። ቁጥር 24 እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው ይላል። አንደኛዋ ኪዳን ከሲና ተራራ ስትሆን ለባርነት ከሚሆኑ ልጆችን የምትወልድ ናት። እርሷ አጋር ናት። እንግዲህ አጋር በአረብ ሀገር ያለችውን የሲና ተራራ በመወከል አሁን ያለችውን ኢየሩሳሌም ትመስላለች፣ ከልጇ ጋር በባርነት ናትና። ቁጥር 26 ከላይ የሆነችው ኢየሩሳሌም ግን በነጻ ትኖራለች፣ በነጻነት ትኖራለች። እሷም እናታችን ናት፣ እንዲህ ተብሎ ተጽፏል። ይሄ በአዲሱ ዓመት ላይ የተነጋገርነው ሐሳብ ነው። አንቺ የማትወልጂ መካን ሆይ ደስ ይበልሽ፣ አንቺ አምጠሽ የማታቂ በእልልታ ጩሂ፣ ባል ካላት ይልቅ ብቸኛይቱ ልጆች በዝተዋል። ከዛስ ቁጥር 28 እንግዲህ ወንድሞች ሆይ እናንተ እንደ ይስሐቅ የተስፋ ቃል ልጆች ናችሁ። አሜን። በዚያን ጊዜ እንደ ስጋ ልማድ የተወለደው ልጅ በመንፈስ ኃይል የተወለደውን አሳደደው። አሁንም እንደዚያው ነው። ነገር ግን መጽሐፍ ምን ይላል? ባሪያይቱን ከልጇ ጋር አስወግዳት፣ የባሪያይቱ ልጅ ከነጻይቱ ልጅ ጋር አይወርስምና ይላል። ስለዚህ ወንድሞች ሆይ እኛ የነጻይቱ እንጂ የባሪያይቱ ልጆች ሃሌሉያ! ኧረ አሜን ያስብላል። ይሄ በአንድ ቤት ውስጥ ይላል። አንደኛው ላሳያችሁ። በአንድ ቤት ውስጥ አለም ጳውሎስ በአዲስ ኪዳን በአንድ ቤት ውስጥ በስጋና በመንፈስ ፈቃድ የተወለዱ አሉ ይላል። በአንድ ቤት ውስጥ በስጋና በመንፈስ ፈቃድ የተወለዱ አሉ፣ ያደጉ አሉ። እግዚአብሔር ይህንን መልእክት ሳጠቃልል እግዚአብሔር የሚናገረው ምንድን ነው? አንድ፣ ከተለያዩ ስህተቶች እንድንጠበቅ፣ ሁለት correct እንድናደርግ፣ ማባረር ያለብንን አባረን እንጀምራለን። አሜናችሁን ልስማ። ማባረር ያለብንን አባረን እንጀምራለን። የእግዚአብሔር ቃል ሁለተኛ የሚነግረን በስጋ የተወለደው ምድራዊ ነው እ ከስጋ የተወለደው ምድራዊና ስጋዊ ሕይወት መገለጫ ነው ይላል። ይሄ ከስጋ የተወለደው እናንተ እኔን ይሁኝ እነሱ እየተዘጋጁ ነው። ከዚህ በኋላ ስለምናመልክ አይዟችሁ። ከስጋ የተወለደው ምድራዊ ነው፣ የስጋዊ ሕይወት መገለጫ ነው ይለናል። ማን? እስማኤል። አብርሃም በስጋ ነው ያመጣው። የእግዚአብሔር ቃል ሲናገር ደግሞ በስጋ የሚዘራ የስጋ መበስበስን ያጭዳል ይለናል። በመንፈስ የሚዘራ የዘላለም ሕይወትን ያጭዳል። በመንፈስ የተዘራው በሳራ ውስጥ የተዘራው ነው ይለናል። በመጠበቅ ውስጥ የተዘራው ነው፣ በፈቃድ ውስጥ የተዘራው ነው ይለናል። ከዛ የእግዚአብሔር ቃል እንደዚህ ብሎ ይለናል፣ እናንተ የይስሐቅ እናንተ የተስፋው ቃል የይስሐቅ ልጆች ናችሁ የሚለን ስለማን እንደሚያወራ ግልጽ ነው አይደለም? ስለማን ነው የሚያወራው? ስለ ክርስቶስ። ለምን? በመጠበቅ ውስጥ አብርሃም በመጠበቅ ውስጥ እግዚአብሔር no ያለው አልባርከውም፣ ይህኛውን ምባርከው በፈቃዴ ውስጥ ያለውን ነው፣ በሐሳቤ ውስጥ ያለው ነው። ለምን? በይስሐቅ ውስጥ ያለው ሐረግ ክርስቶስ ስላለ ማለት ነው።
የእግዚአብሔር ቃል ምን ይላል? መጨረሻ ላይ እነዚህን ነገር ብዬ ጨርስላቸዋለሁ። ባሪያይቱን ከልጇ ጋር አስወግዳት አለው። ለምን እግዚአብሔር ይሄንን ተናገረ? ለምን እግዚአብሔር ይሄንን ይላል ዛሬ? ያለ እግዚአብሔር ፈቃድ በውስጣችን የመጡ ነገሮች ሁሉ እግዚአብሔር ይሄ ዓመት ውስጥ ሙሉ ለሙሉ ሳንገባበት እግዚአብሔር ያውጣው ዛሬ። ኧረ አሜናችሁ ልስማ። Anything ያለ እግዚአብሔር ፈቃድ ወደ ህይወታችሁ መጥቶ ዋጋ እያስከፈላችሁ ያለውን ነገር ባርክልኝ አትበሉት፣ አባሩት። ሰምታችሁኛ ምን እንዳልኩ? No ብላችሁ አባሩት። ዛሬ ጸጋ አለ፣ የእግዚአብሔር ጸጋ። አብርሃም ቢያስቸግረውም ቢቸገርም አባሮታል፣ ዞር አድርጎታል። ይቻላል ወገኖቼ፣ ያለ እግዚአብሔር ፈቃድ በህይወታችን ውስጥ የያዝነውን ነገር ሁሉ ለጌታ። በጣም የሚገርመኝ ሁል ጊዜ እንደ Sunday school ስብከት የምንሰብከው አንድ ሰው አለ፣ ዘኬዎስ። ኢየሱስ ወደ እሱ ቤት ሲመጣ ያለውን ነገር ሁሉ አውጥቶ ሰጠ ይላል። ወገኖቼ፣ እግዚአብሔር ይህንን መንገድ በነፍሳችንና በህይወታችን ላይ ስለማይወደው ከዚህ መንገድ ነፃ ሊያወጣን የሚፈልገው የትናንትናውን ብቻ አይደለም፣ ነጋችንን ስንሄድ ቅድም ያልኳችሁ እስካሁን ሳውራ የነበረው ነገር እንደ principle እንድናየው እፈልጋለሁ። አንድ ቃል ላንብብና ልጨርስ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 እንደዚህ ይላል፣ ይህ ሁሉ ምሳሌ ይሆነን ዘንድ በእነርሱ ላይ ደረሰ አለ። የብሉይ ኪዳን ሰዎች ከላይ ስለሄዱት ስለ ሙሴ በዛ ዘመን ስለነበረው ተናገረና ይህ ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅ ተጻፈ። ስለዚህ ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ይጠንቀቅ። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁምና። አቤት ይህን ቃል እንዴት እወደዋለሁ! ዛሬ ሌሊት ይህን ቃል እያነበብኩ እባረክ ነበር። እግዚአብሔር ታማኝ ነው ይላል። እግዚአብሔር ምንድን ነው? ታማኝ ነው። ማንም ላይ ጌታ አንዳንዴ እውነት መናገር ጥሩ አይደል? እኔ ይህንን ቃል እያነበብኩ ጌታን ብየዋለሁ። እኔን ይመለከታሉ ይሄ ቃል ብዬ። አሁን እውነት አይደል ማለት እኔን ይመለከታሉ። በማንም ላይ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። ምንም የተለየ ነገር ውስጥ የምናልፍ ሰዎች መስሎ የሚሰማን ሰዎች ካለን የእግዚአብሔር ቃል ምንም የተለየ ነገር አልደረሰብህም። ማስተማመኛው ምንድን ነው? እግዚአብሔር ቃል የሚናገረው እግዚአብሔር ምንድን ነው? ታማኝ ነው። ለምን እንዳታልፍ ያደረገህ እግዚአብሔር ነው። ሁሌ የምለው ነገር አለ ወገኖቼ። ዮሴፍ ጉድጓድ ውስጥ ሲገኝ ጉድጓዱ የምህረቱ መገለጫ ነበር። ወንድሞቹ እኮ እንግደለው ነው የተባባሉት። Anywhere በህይወታችን ውስጥ የምንገባበት ጥልቅ የሚመስለው ጉድጓድ የሱ የምህረቱ መገለጫ። ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ ነው የመጣ። ሊያስታምመን አልመጣም። የሆነ ነገር አድርጎ እንዲለቀን አልመጣም ጠላት። ወገኖቼ ጠላት በእኛ ላይ ሲነሳ to the maximum destroy ሊያደርገን ነው የሚወጣው። ርኅራኄ አያውቅም፣ ምህረት አያውቅም። ዛሬ ቆመን የምናመልከው ከምህረቱ የተነሳ፣ ተርፈን የምናመልከው ከምህረቱ የተነሳ፣ ከመከራችን በላይ ከምናልፍበት ችግር በላይ የምንዘምረው ምህረቱ እንዳገኘን ስለገባን ነው ወገኖች። ማናችንም ከእግዚአብሔር ታማኝ፣ እኔ ለምን እንደምል አላውቅም። ከእግዚአብሔር ታማኝነት ያለፈ ችግር ያለፈ ሰው የሰማኝ ሰው አለ? ከእግዚአብሔር ታማኝነት የሚያልፍ ነገር አናልፍ። ተነስተን እንጸልይ ሁላችን አንድ ላይ። ሃሌሉያ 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 ኢየሱስ፣ ሃሌሉያ ኢየሱስ። እግዚአብሔር ታማኝ ነው ወገኖች። እጠብቅሃለሁ በሉት። በዚህ ሰዓት በተለያየ ነገር ውስጥ ያላችሁ ወገኖች እጠብቅሃለሁ በሉት ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችንን አንስተን እንጸልያለን። በዚህ ሰዓት የእግዚአብሔር መንፈስ በመካከላችን ስላለ፣ የሚረዳ መንፈስ፣ የሚያግዝ መንፈስ በመካከላችን ስላለ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አብርሃምን ለዓላማው የለየው ሰው፣ ለፈቃዱ የለየው ሰው፣ በመንገዱ ላይ ያለፋቸውን challenge ኦች ሁሉ አሳልፎ ያቆመው ሰው። ዛሬም እኔና እናንተ ወገኖቼ በተለያየ ሁኔታ ውስጥ ብናልፍ እግዚአብሔር ታማኝ ነው። አውጁ፣ እግዚአብሔር ታማኝ ነው። ዛሬ በላይ እግዚአብሔር ባንቺ ላይ ታማኝ ነው። እግዚአብሔር ባንተ ላይ ታማኝ ነው። እግዚአብሔር በሕይወትህ ላይ ታማኝ ነው። እግዚአብሔር በነገርህ ላይ ታማኝ ነው። ሃሌሉያ፣ ሃሌሉያ። በዚሁ መንፈስ እየጸለይን እህታችን ወደዚህ ጋር ትመጣና በዝማሬ እግዚአብሔር እናመልካለን። እህቴ ትዕግስት ወደዚህ ጋር ነይ። ሃሌሉያ፣ ሃሌሉያ።
እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የማንቂያ ደወል እየደወለ ነው። ምን እንደሚመስል ታውቃላችሁ? እሳት መጥቶ እሳት እንደመጣ ያላዩ ሰዎች ቤት እየተንኳኳ ውጡ፣ እሳት መጥቷል እየተባለ እግዚአብሔር እንደዛ እያረገን ያለ ይመስላል። የተናገረውን የማያጥፍ አምላክ ነው። ከተያዝንበት ነገር እግዚአብሔር ያውጣን። ሌላው ደግሞ ኃላፊነት እንውሰድ። እግዚአብሔር ለነገረን ነገር እርግጠኛ እንሁን። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። ከዘመድ ከወገን ባያሳየን ባያስረዳን ስሙ ይባረካል። ይለየን፣ አሁንም ይቁረጥልን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ ያንተው አደረከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ የራስህ አረከን፣ ተመስገን። ሳላውቅ ቀድመህ አወከኝ፣ በመለኮት ኃይል ዳግምም አሰብከኝ፣ ተመስገን። የራስህ የግል አረከኝ፣ በቅዱሱ ደም ለራስህ ገዛኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ ዛሬን አደረስከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ ያንተው አደረከኝ፣ ተመስገን። የርስቴን ስፍራ አሳየኸኝ፣ የተሰወረ መዝገብን ሰጠኸኝ፣ ተመስገን። እድሌን በቤት ተከልክልኝ፣ እንደ ታማኝ ሎሌ አርገህ አከበርከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ ዛሬን አደረስከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ የራስህ አረከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸኝ፣ ያንተው አደረከኝ፣ ተመስገን። ከዘመድ ከወገን ከቋንቋ ከቀለም ለይተህ አወጣኸን፣ ያንተው አደረከን፣ ተመስገን። ሃሌሉያ፣ ስሙ ይባረክ።
ሃሌሉያ። አንድ ጸሎት እንጸልይና እንጨርሳለን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በዚህ ዓመት ከእግዚአብሔር ዘንድ የምጠባበቀው ነገር አለ። አብርሃምና ሳራ 10 ዓመት ቆዩ ይላል። ምን ያህል ጊዜ እንደቆያችሁ አላውቅም። በመንፈሴ ውስጥ ስለዚህ እንድጸልይ ስለሚናገረኝ፣ የተለያየ ጉዳይ ያላችሁ ሰዎች ከራሳችሁ ሕይወት፣ የጤንነት ይሁን የቤተሰብ ይሁን ማንኛውም ጉዳይ ከእግዚአብሔር ዘንድ መልስ ለምንፈልግ ሰዎች መንገዴ አንተ ነህ፣ ተስፋዬ አንተ ነህ፣ ሌላ ምርጫ የለኝም፣ አንተ ብቻ ነህ የምትሉ ሰዎች እጆቻችሁን ከልባችሁ ጋር ወደ እግዚአብሔር አንሱ ዛሬ። በንጹሕ አእምሮ የማመልከውን እግዚአብሔርን አመልክ ዘንድ እጆቼን አነሳለሁ እንዳለ ሐዋርያው ጳውሎስ፣ ዛሬ በመጠባበቅ ባንተ ፊት ያሉ እነዚህ ወገኖቼ አንተን በመተማመን እየተጠባበቁበት ባለው ጉዳይ ላይ በናዝሬቱ በኢየሱስ ስም ኪዳንህ ይፈጸም እላለሁ። ኪዳንህ ይፈጸም እላለሁ የኔ ጌታ፣ ሐሳብህ ይፈጸም እላለሁ የዘላለም አባት። በዚህ በፈሰሰው በቅዱስ ቃል የተጠበቁ ይሁኑ። አእምሯቸው የተጠበቀ ይሁን። ልባቸው የተጠበቀ ይሁን። ጓዳቸው የተጠበቀ ይሁን። ጤንነታቸው የተጠበቀ ይሁን። እነሱና የእነሱ ነገር ከቃል የተነሳ የተጠበቁ ይሁኑ እላለሁ እግዚአብሔር ሆይ። እኔ ጸልያለሁ እግዚአብሔር ሆይ፣ የአቋራጩን መንገድ እዘጋለሁ በኢየሱስ ስም። የይስሐቅን መንገድ እከፍታለሁ በኢየሱስ ስም። የእስማኤልን መንገድ እዘጋለሁ በኢየሱስ ስም። እኔ ጸልያለሁ የዘላለም አምላክ እግዚአብሔር ሆይ፣ ከሁኔታ የተነሳ አንዳንድ ጊዜ በመንፈሴ የሚመጣውን ነው የምጸልየው። ወገኖቼ ስሙኝ። አንዳንድ ጊዜ ገፊ ምክንያቶች ይኖራሉ። ገፊ ምክንያቶች ይኖራሉ። አንዳንድ ነገር ሳንፈልግ እንድንወስን የሚያደርጉን፣ ሳንፈልግ የማይሆን ነገር እንድንመርጥ የሚያደርጉን እነዚህ ገፊዎች እንዲገፉ ጸልያለሁ እኔ። ማንኛውም ነገር በኢየሱስ ስም ከጨለማው ኃይል የሚላክ ነገር በዚህ ዓመት የተመታ ይሁን እላለሁ። እግዚአብሔር ሆይ፣ በዚህ በአዲሱ ዓመት በሕዝብ ላይ ተናግረሃልና በአንተ መንገድ እንጂ በአቋራጩ መንገድ ስለማንሄድ፣ በኪዳኑ መንገድ ስለምንሄድ፣ ሕይወት ባለበት መንገድ ስለምንሄድ፣ ቃል ባለበት መንገድ ስለምንሄድ፣ በተለያየ መንገድ የሚመጣውን የጨለማውን የክፉን መንገድ እንዘጋለን በኢየሱስ ስም። የተዘጋ ይሁን እላለሁ በኢየሱስ ስም። ወገኖቼ አምናችሁ እጆቻችሁን አንስታችሁ ጸልዩ። በዚህ ነገር ላይ ከጠላት የሆነ ነገር ከመንገዳችሁ ዞር ይበል ዛሬ። አላቫዶ ማጋላ ባራላባዲያ አማራጭን ይዞ የሚመጣ፣ አማራጭን የሚያሳይ ሩቅ ሰው እኮ አይደለም እናንተ። ሳራ እኮ የራሱ ሰው ናት። ሳራ እኮ ሚስቱ ናት። ከጠላት አይደለም የመጣው፣ ከራሱ ሰው ነው የመጣው። በኢየሱስ ክርስቶስ ስም ከእግዚአብሔር መንገድ ከፈቃዱ ሊያወጣን የሚፈልግ፣ ከጉያው ሊያወጣን የሚፈልግ ማንኛውም የአጋንንት ሐሳብ ይሰበር እላለሁ። ማጋኻታ ሼካቶራ ባዳ ማሳካታ ሬባ ጋላ ባራ ላባዲያ ላባሳ ሬቤ ጋላ ባራ ላባዲያ። ማስተዋላችንን ሊይዝ የሚፈልግ፣ መረዳታችንን ሊይዝ የሚፈልግ፣ ዋጋ የከፈልንበትን የመጣንበትን መንገድ ከንቱ ሊያደርግ የሚፈልግ የክፉ ግፊት በኢየሱስ ስም ይመታ እላለሁ ዛሬ፣ ይመታ እላለሁ ዛሬ። እግዚአብሔር በረከት ይህን ጉባኤ ያግኘው። የእግዚአብሔር ሰላም ይህን ጉባኤ ያግኘው። የእግዚአብሔር ደስታ ይህን ጉባኤ ያግኘው። የእግዚአብሔር መንገድ ይህን ጉባኤ ያግኘው። የእግዚአብሔር ቃል ይህን ጉባኤ ያግኘው። በውስጤ ስለሚመጣ ይህንን ልበላችሁ። እስማኤል ሲመጣ ለአብርሃም ቤት ችግር ሆነበት ይላል። ይስሐቅ ሲመጣ ግን ሳቅ ይዞ መጣ። ሃሌሉያ! ሳቅ ይዞልን ይመጣል። እናንተ የእግዚአብሔር ቃል ሳቅ ይዞልን ይመጣል። እንደው እመኑና ጸልዩ። እኔ ስብከት ሳይሆን የምደግምላችሁ መንፈሴ ላይ ስለሚመጣ ነው። በዚህ ዓመት እግዚአብሔርን ለምትጠባበቁ ሰዎች listen to me፣ እግዚአብሔር ሳቅ ይዞልሽ ይመጣል። ባልተጠበቀ ጊዜ የሚወለድ የእግዚአብሔር ሐሳብ አለ በውስጥሽ። ባልተጠበቀ ጊዜ የሚወለድ፣ አበቃ የተባለበት ነገር ማጃሃ ዱራ ላባጋላ ባራ ላባዳ ማሳ ያስጠበቀሽ ሊያስቅሽ ነው። ያስጠበቀሽ ሊያስቅሽ ነው። ያስጠበቀህ ሊያስቅ ነው። እኔ ለማን እንደሆነ አውጃለሁ። በዚህ ዓመት ሳቅ ሆኖልህ የሚመጣ ነገር አለ። የቆየ ነገር፣ የከረመ ነገር፣ አንድ ዘመን ያስለቀሰሽ ያስለቀሰ ነገር ሳቅ ይዞ፣ ሳቅ ይዞ፣ ሳቅ ይዞ ያየኝ ሁሉ ይሳቅ አለች። ያየኝ ሁሉ፣ እኔ ብቻ አይደለሁም፣ ያየኝ የሰማኝ ሁሉ ይሳቅ አለች። ማላቫ ጋላባራላባሳታ። እስቲ አንድ ደቂቃ ጌታን አክብሩት። እናንተ የሆነ መንፈስ አለ መካከላችን ላይ፣ አክብሩት እስቲ። እግዚአብሔር መልካም ነው። ሃሌሉያ፣ ሃሌሉያ። እናንተ ግን የነጻይቱ ልጆች ናችሁ ብሎናል። እናንተ ግን በነጻነት የተጠራችሁ በነጻነት የምትኖሩ ናችሁ ብሎናል። እናንተ ግን በይስሐቅ በክርስቶስ የእግዚአብሔር ልጆች ናችሁ ብሎናል። እኛ ለባርነት በባርነት አልተጠራንም። እኛ ለነጻነት በነጻነት ተጠርተናል። ኢየሱስ ክርስቶስ ጌታ ነው። ጌታ እናክብረው በእልልታ በጭብጨባ። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ጨርሰናል። መልካም ሳምንት።
አንድ ንጉሥ፣ አንድ ብቻ፣ በሰማይ በምድር።